ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሐምሌ 7 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከታብ ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም።
Audio Jungle.
ከ116 ግለሰቦች ላይ ከ30 ሚሊዮን ብር በላይ በ mobile banking በማጭበርበር ወንጀል የተጠረጠሩ 80 ግለሰቦች ላይ ክስ መመስረቱ ተነገረ። በዚህ ጉዳይ ምናብራራላችሁ ይሆናል።
Audio Jungle.
አባይ ባንክ የተመሰረተበትን 15ኛ ዓመት በተለያዩ ሁነቶች የማክበር መርሃ ግብር በይፋ አስጀምሯል። ስለዚህም የምናነሳ ይሆናል።
Audio Jungle.
ዩናይትድ ስቴትስ ለዩክሬን ዘመናዊውን የአየር መከላከያ ስርዓት ልትልክ እንደሆነ መረጃዎች ያሳያሉ። ስለዚህም እናብራራለን።
Audio Jungle.
የኢራኑ ፕሬዝዳንት በእስራኤል ጥቃት ጉዳት ደርሶባቸው እንደነበር መዘገቡንም ደርሶናል። ስለዚህም ምናነሳ ይሆናል። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle. Audio Jungle.
በመጀመሪያም ከ116 ግለሰቦች ላይ ከ30 ሚሊዮን ብር በላይ በ mobile banking በማጭበርበር ወንጀል የተጠረጠሩ 80 ግለሰቦች ላይ ክስ መመስረቱ ተነገረ። የኢትዮጵያ ፌዴራል ፖሊስ በ mobile banking አማካኝነት ከ116 ግለሰቦች በላይ፣ ይቅርታ፣ ከ116 ግለሰቦች ላይ ከ30 ሚሊዮን ብር በላይ በ mobile banking በማጭበርበር ወንጀል በተጠረጠሩ 80 ግለሰቦች ላይ ወንጀል ምርመራ በማጣራት ለፌዴራል አቃቤ ሕግ በማስተላለፍ ክስ እንዲመሰረት ማድረጉን ተመልክቷል። ተከሳሾቹ ከኢትዮጵያ ንግድ ባንክና ከሌሎች የግል ባንኮች የሚደውሉ በማስመሰል እንዲሁም የኮምፒውተር ስርዓትን በመጠቀም አሳሳች መረጃዎችን በማሰራጨት ወንጀሉን እንደፈጸሙ ፖሊስ ገልጿል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የቀረበው ክስ እንደሚያብራራው ተጠርጣሪዎቹ ማንነታቸውን በመሰወር ሐሰተኛ ሰነዶችን እንዲሁም የተለያዩ መታወቂያዎችን በማዘጋጀትና በመጠቀም የተበዳዮችን ገንዘብ ለግል ጥቅማቸው መዋላቸው በምርመራ ተረጋግጧል። በተጠርጣሪዎቹ ላይ የቀረበው ክስ በዋናነት በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ እና የኮምፒውተር ወንጀል ቁጥር አዋጅ 958/2008ን እንዲሁም የብሔራዊ የክፍያ ስርዓት አዋጅ ቁጥር 718/2003ን የተላለፉ መሆናቸውንም ይገልጻል። ለወንጀል ድርጊቱ ማስፈጸሚያነት ሲጠቀሙባቸው የነበሩ በርካታ የባንክ አካውንቶች፣ የሞባይል ቀፎች፣ ሲም ካርዶችና ኮምፒውተሮች የተያዙ ሲሆን ጉዳዩን ለማጣራት ተጨማሪ ምርመራ እየተካሄደ መሆኑን የኢትዮጵያ ፌዴራል ፖሊስ አስታውቋል። ፖሊስ ህብረተሰቡ ከሚያውቃቸውና ከማያውቃቸውና አጠራጣሪ ከሆኑ የስልክ ጥሪዎችና መልእክቶች ራሱን እንዲጠብቅም አሳስቧል። በክሱ ከተጠቀሱት ይቅርታ በክሱ ከተጠቀሱት ተጠርጣሪዎች መካከል የተወሰኑት ስም ዝርዝራቸው በፎቶ አያይዘንላቸዋል።
Audio Jungle.
አባይ ባንክ የተመሰረተበትን 15ኛ ዓመት በተለያዩ ሁኔታዎች የማክበር መርሃ ግብር በይፋ አስጀምሯል። በ823 መስራች ባለአክሲዮኖችና በ125 ሚሊዮን ብር የተከፈተ ካፒታል በ2002 ዓ.ም የተመሰረተው ባንኩ ዛሬ ላይ የባለ አክሲዮኖቹን ቁጥር 4500 ሲሆኑ የተከፈለ ካፒታሉን 7 ቢሊዮን ብር በማድረሱ የ15ኛ ዓመት ክብረ በዓሉን አስመልክቶ በሰጠው መግለጫ ላይ ተናግረዋል። በዘንድሮ በጀት ዓመት ባንኩ ተቀማጭ ገንዘብ መጠኑን ከባለፈው ዓመት አንጻር በ37% በማሳደግ 72 ቢሊዮን ብር ደርሷል የተባለ ሲሆን ጠቅላላ ሀብቱም 38% እድገት በማስመዝገብ ከ91 ቢሊዮን ብር በላይ ማድረጉ ተገልጿል። እንዲሁም ለተለያዩ ዘርፎች ከ47 ቢሊዮን ብር በላይ ብድር ሰጥቻለሁ ያለው ባንኩ ዓመታዊ ገቢ 95% በማሳደግ ከ16 ቢሊዮን ብር በላይ ደርሷል ያለ ሲሆን ባለፉት 15 ዓመታት ጉዞ በመላ ሀገሪቱ የሚገኙ ቅርንጫፎቹን ቁጥር ወደ 555 በማስፋት ለ10 ሺህ ሰራተኞች የስራ ዕድል መፍጠሩንም ተመልክቷል። ባንኩ ማህበራዊ ኃላፊነቱን ለመወጣትም የተለያዩ ተግባራት እንደሚያከናውን ገልጾ ባሳለፍነው በጀት ዓመት ብቻ ከ50 ሚሊዮን ብር በላይ ድጋፍ ማድረጉንም ገልጿል። 15ኛ ዓመት ክብረ በዓሉን አስመልክቶም እስከ ህዳር 2018 ድረስ በችግኝ ተከላ፣ በደም ልገሳና በሌሎች መርሃ ግብሮች ለደንበኞቹና ሰራተኞቹ ምስጋናና እውቅናን የሚሰጡ መርሃ ግብሮች እንደሚካሄዱም ሰምተናል።
Audio Jungle.
ዩናይትድ ስቴትስ ለዩክሬን ዘመናዊውን የአየር መከላከያ ስርዓት ልትልክ ነው።
ዩናይትድ ስቴትስ ፓትሪዮት የተባለውን የረጅም ርቀት የአየር መከላከያ ስርዓት ወደ ዩክሬን እንደምትልክ ፕሬዚዳንት ዶናልድ ትራምፕ ተናገሩ። ትራምፕ ትናንት ከዋሽንግተን ዲሲ ወጣ ብሎ የሚገኘውና ጆይንት ቤዝ አንድሩዝ ተብሎ የሚጠራው ወታደራዊ ተቋም ውስጥ ተገኝተው ለጋዜጠኞች እንዳሉት ፑቲን ከዩክሬን ጋር የተኩስ አቁም ስምምነት ለማድረግ አለመስማማታቸውን ብዙዎች አስገርመዋል። ትራምፕ ምን ያህል ፓትሪዮት የተባለው ዘመናዊ አየር መሳሪያ መከላከያ ስርዓት ወደ ዩክሬን እንደሚላክ አልገለጹም። የሩሲያው ፕሬዝዳንት ቀን ላይ ጥሩ ነገር ያወራሉ፣ ምሽት ላይ ግን እያንዳንዱን ሰው በቦምብ ይደበድባሉ ያሉት ትራምፕ በሩሲያና ዩክሬን ላይ መካከል ሰላም ለማስፈን አለመቻላቸው እንዳበሳጫቸውም ገልጠዋል። የፕሬዝዳንቱ ንግግር የተሰማው የዩናይትድ ስቴትስ መከላከያ ሚኒስቴር ፔንታጎን ወደ ዩክሬን ለሚልከውን የጦር መሳሪያ ለአፍታ አቁሜያለሁ ካለ 2 ሳምንት ባልሞላ ጊዜ ውስጥ ነው። ትራምፕ የፊታችን ሰኞ በዩክሬንና በሌሎች ጉዳዮች ላይ ለመወያየት ከኔቶ ዋና ጸሐፊ ማርክ ሩተ ጋር ይነጋገራሉ ተብሎ ይጠበቃል። ፓትሪዮት የተባለው የአየር መከላከያ ስርዓት ወጪን የሚሸፍኑት ኔቶና የአውሮፓ ህብረት መሆናቸውን ትራምፕ ተናግረዋል።
Audio Jungle.
የኢራኑ ፕሬዝዳንት በእስራኤል ጥቃት ጉዳት ደርሶባቸው እንደነበር ተዘገበ። የኢራን ፕሬዝዳንት ማሱድ ፔዜሽኪያን ባለፈው ወር እስራኤል በቴህራን ላይ በፈጸመችው ጥቃት ላይ ቀላል ጉዳት እንደደረሰባቸው ተዘገበ። ለአብዮታዊ ዘብ ቅርብ የሆነው የኢራን የመንግስት ፋርስ የዜና ወኪል እንደዘገበው ሰኔ 9 2017 ዓ.ም ፔዜሽኪያን ጉዳት የደረሰባቸው በቴህራን በሚገኝ ምስጢራዊ የመሬት ስር ተቋም ውስጥ በከፍተኛ የብሔራዊ ደህንነት ምክር ቤት አስቸኳይ ስብሰባ ላይ በተገኙበት ወቅት ነው። በዕለቱም እስራኤል ምስጢራዊውን የመሬት ውስጥ ተቋም መግቢያና ወደ ተቋሙ የሚያመሩ መስመሮች ላይ ስድስት ቦምቦች እንደጣለች የዜና ወኪሉ ዘግቧል። ፕሬዚዳንቱ ከሌሎች ሰዎች ጋር በአደጋ ጊዜ መውጫ በኩል ሲያመልጡ በእግራቸው ላይ ጉዳት ደርሶባቸዋልም ተብሏል። በአሁኑ ሰዓት ኢራን የእስራኤል ሰላዮች ሰርገው መግባታቸውን የሚያመላክቱ ፍንጮች እየመረመረች እንደሆነም ተዘግቧል። የፋርስ የዜና ወኪል ዘገባ በገለልተኝነት አልተረጋገጠም። እስራኤልም እስካሁን ዘገባውን በተመለከተ በይፋ አስተያየትም አልሰጠችም። አሁን የተገኙ መረጃዎች እንደሚያስገነዝቡት በአራተኛው የጦርነት ቀን የተሰነዘሩ ጥቃቶች የኢራን ከፍተኛ መሪዎች ተሰብስበውበት የነበረውን በቴህራን የሚገኝ ምስጢራዊ የመሬት ስር ተቋም ኢላማ ያደረጉ ነበሩ። የፋርስ ዜና ወኪል ዘገባ እንደሚያመላክተው በዕለቱ እስራኤል የፈጸመችው ጥቃት ተቋም ያለበትን ስድስት የመግቢያና የመውጫ ነጥቦች እንዲሁም የአየር ማስገቢያና ማስወጫ ስርዓት እንዲዘጉ አድርገዋል። ለተቋሙ የተዘረጋው የኤሌክትሪክ ኃይልም ተቋርጦ የነበረ ቢሆንም ፔዜሽኪያን ግን የደህንነታቸው ተጠብቆ ወጥተዋልም ተብሏል። ከፍተኛው የብሔራዊ ደህንነት ምክር ቤት ከጠቅላይ መሪው ከአያቶላህ አሊ ሃሜኒ ቀጥሎ የኢራን ከፍተኛ ውሳኔ ሰጪ አካል ነው። ባለፉት ሳምንት ፔዜሽኪያን የእስራኤል ግድያ ሙከራ እንዳደረገችባቸው በመግለጽ ከሰዋል። የእስራኤል መከላከያ ሚኒስቴር በኢራን ካትዝ ግን የጦርነቱ ግብ በኢራን የስርዓት ለውጥ ማምጣት እንዳልሆነ በመግለጽ ክሱን ውድቅ አድርገዋል። ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የሐምሌ 7 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይሄን ይመስል ነበር። ከዜናው ጋር በረከት ሳምሶን ነበርኩኝ። እስከ ዜናው ማብቂያም ስለተከታተላችሁን ከልብ እናመሰግናለን። በሌሎች ዜናዎች እስከምንገናኝ ሰላም።